ሰላም የተከበራችሁ የተወደዳችሁ ኤርሚ ዘ ኢትዮጵያ ላይ የመጣችሁት ውብ ቤት ቪላ ቤት ነው። 250 ካሬ ስፋት ነው። ውስጡ interior፣ open kitchen ኑ እንዲሁም service ቤቱ አሰራሩ እያንዳንዱን ነግራችኋለሁ። ዋጋውንም እንደዚሁ አብሮነታችሁ ከኛ ጋር እንዲሆን እንጋብዛችኋለን። ልዩ ነገሮች አሉት። ዋናው gate የሚከፈተው በ remote ነው። እንዴት እሱ እንመለከታለን። አብራችሁን እስከ መጨረሻ ከሆናችሁ መረጃውን ጠንቀቅ አድርጋችሁ እስከ ዋጋው ድረስ ታገኛላችሁ። አዳዲስ ሆናችሁ ከመጣችሁ ግን እንደዚህ አይነት ጠቃሚ መረጃዎችን እንዲሁም ነግዶ ሸጦ ለውጦ ገዝቶ የመኖርን ጥበብ አብረን ንግድ ሀሳቦችን የምንጋራበት ምህዳር ስለሆነ አዳዲስ ከሆናችሁ ኤርሚ ዘ ኢትዮጵያ YouTube channel ን subscribe አድርጋችሁ የደውል ምልክቱንም እንድትጫኑት እንደዚሁ ኤርሚዘኢትዮጵያ.com website ኣችን ነው። Website ኣችን ላይ ገብታችሁ በምስል የተደገፉ በጽሁፍ መረጃ የተሰደሩ ታገኛላችሁ። የምትፈልጉትን መኪና፣ ቤት ማከራየት ወይም መሸጥ ለምትፈልጓቸው ነገሮች በፎቶ መረጃ እዛ ማግኘት ይቻላል። ህንፃዎችንም እዛ ማግኘት ትችላላችሁ። ትልልቅ ነገሮች ሀሳብ ካላችሁ እንዲሁም መለስተኛ ፈራሽ ቤት ያላቸው በምስል ደረጃ የሚሰሩ አሉ። አልፎ አልፎ በዩቲዩብ ላይ እንድታቋቸው እናመጣለን። ነገር ግን በየቀኑ ብዙ post ኦች website ላይ ስላለ እዛ ጋ ምናልባት መጀመሪያ መረጃውን እንድታገኙ ያግዛችኋል። ከመሸጋገሪያ በኋላ መለስና የዚህን ቤት ከሀ እስከ ፐ እንመለከተዋለን። አብራችሁን ሁኑ። ተመለስን። የተከበራችሁ ይህ ያማረ 250 ካሬ ስፋት ላይ የተንጣለለ ቪላ ቤት እጅግ ውብ ሆኖ የተሰራ ነው። ተጨማሪ facility ዎች አሉ። ከርቀት ሆናችሁ የመኪና ጋራጃችሁን የምትከፍቱበት remote በተለያየ ውጭ ዓለሞች የተለመደ ነው። ኢትዮጵያ ውስጥም እየመጣ ብዙዎች ጋር እየተገበረ ያለ ነው። ቆንጆ ነው። እሱን ነግራችኋለሁ። አሁን ግን ዘለግ ብለን ወደ ሳሎኑ ስንገባ ሳሎኑ እጅግ በጣም ሰፊ ነው። የምትመለከቱ ነው የሚመስለው ወለሉና የኮርኒሱ ወይ ደግሞ ceiling ኡ፣ የመብራቱ ስብጥር፣ የቤቱ ውበት እጅግ በጣም ቆንጆ ነው። ለ dining ም ለ living space ኡ እጅግ በጣም ለቀቅ ያለ ነው። ከዛ ባሻገር open kitchen ኑ ከ open kitchen ኖች ብዙ ካየኋቸው ትንሽ ለየት የሚያደርገው ነገር በጣም ልዩነቱ ዝም ብሎ እላዩ ላይ ካቢኔት አልተለጠፈበትም። ካቢኔት እንደተለጠፈ ሆኖ ወደ ላይ ከፍ ብላችሁ ስትመለከቱ ብርሃኑ እንዳማረ ሆኖ የ kitchen cabinet ወይም የ kitchen ን atmosphere በደንብ ማግኘት ትችላላችሁ። ከላይ ceiling ኡ የእንጨት style ኡ እጅግ በጣም ያምራል። ከዛ በኋላ የ kitchen cabinet ኡ ጋር በጣም blend ያደርጋል። እጅግ ውበት አለው። የምትመለከቱት ነው የሚመስለው። ዘለግ ብለን በኮሪደሩ ስትሄዱ የተጠቀሙት የመብራት አይነቶች ውበት አላቸው፣ አይን ያዥ ናቸው። እንዲሁም በውስጥ በ gypsum frame ውስጥ የተሰሩት እጅግ በጣም ውበት አላቸው። በጣም ውብ ነው። ከዛ ባሻገር እዛው ኮሪደር ላይ እጃችሁን የምትታጠቡበት አለ። የምትመለከቱት እዛው መታጠቢያ ክፍል common አለ። ግን አሁን ወደ master ስንሄድ master መኝታ ክፍሉ እጅግ ቆንጆ ሆኖ የተሰራ ነው። የምታስቀምጡትን አልጋ የበለጠ grace እንዲሰጠው ታስቦ የተሰራ ዲዛይን ነው። እጅግ ቆንጆ ነው። ወደ መታጠቢያው ክፍል ስትገቡ እጅግ ቆንጆ ለከቱ ነው የሚመስለው። ዘለግ ብለን ሌላ መኝታ ክፍሎች ውስጥ ስትመለከታቸው በጣም ቆንጆ ናቸው። እኔ በኮሪደር ልውጣና ሁለተኛውን kitchen አሳይቻችሁ እናንተ እያንዳንዱን ቤት ትመለከታላችሁ። እዚህ ቤት ሶስት መኝታ ክፍል አለው፣ ሁለት ሳሎን አለው ብላችሁ መውሰድ ትችላላችሁ። ምክንያቱም ከጓሮ የምትመለከቱት አንዱ ክፍል almost የ mini ሳሎን ያህል በጣም ሰፊ ነው። ትመለከቱታላችሁ። Kitchen ኑ ጋር እንግባ። ይሄኛው የምትመለከቱት በ service ላይ ያለ kitchen ነው። በጣም ቆንጆ ነው። Neat ነው። አሰራሩ ቆንጆ ነው። ስፋቱ በጣም ቆንጆ ነው። ብርሃን በጣም ተጨንቀዋል። ብርሃን በጣሪያው በኩል የብርሃን የሚያስገባ መስታወት አድርገውለት ጣሪያው መስታወታማ ስለሆነ እሱ በቀጥታ ብርሃን ማስገባት ይችላል። የቤት በጣም best ኡ ወሳኙ ነገር ብርሃን በደንብ መዟዟር የሚችል ከሆነ፣ ከወለሉ እስከ ceiling ኡ ያለው እስከ ኮርኒሱ ያለው ርቀት ከፈት ያለ ከሆነ፣ አየር በአግባቡ የሚሽከረከርበት ከሆነ ቤት ቤትነቱን grace ኡን በደንብ ይጠብቃል ብዬ አስባለሁ። የግል አስተያየቴ ነው። እንግዲህ እንደነገርኳችሁ 250 ካሬ ነው። ተለቅ ያሉ ሁለት መኪናዎችን ማቆም የሚችል space አለው። ዋጋው 15 ሚሊዮን 500 ሺህ ብር፣ በጣም slight የሆነ ድርድር ያለ ነው። 250 ካሬ፣ 3 መኝታ ክፍል፣ ከኋላው መኝታ ክፍሎች አለው። Mini ሳሎን ልታረጉት የምትችሉት space አለው። በጣም ቆንጆ ሆኖ የተሰራ ነው። በእኔ እይታ best ነው። ከዛ ባሻገር በሩ ላይ የምትመለከቱት የ remote gate አለው። ከውጭ ሆናችሁ በ remote መክፈት መዝጋት ትችላላችሁ። እዛ ጎን ላይ ሆናችሁ ደግሞ press on off፣ ውስጥ ያለ ሰው ልክ ስትመጡ ልክ እንደ ማብሪያ ማጥፊያ ፕሬስ ያደረገው በሩን ይከፈትላችኋል። መኝታ ክፍል ውስጥ ወይ ደግሞ እዛ የጋራ የሆነ መታጠቢያ ክፍል ውስጥ ሄዳችሁ ስትገቡ የራሱ የሆነ power button ያለው መስታወት አለ። ልክ ስትገቡ power ኡን ስትነኩት መስታወቱ ዙሪያ ያለው light ይበራል። ስለዚህ ንጽህና መጠበቂያው በጣም የበራ ይሆናል። ይሄ እንግዲህ ተጨማሪ facility በጣም ቆንጆ standard neat የሆነ አሰራር፣ የሴራሚኩ አጠቃ ሁሉም የማይጮህ በጣም decent የሆነ ቤት አሰራር ነው። ይሄን እንግዲህ ትጎበኙታላችሁ። ዋጋውን ነገርኳችሁ። እናንተ እስከ መጨረሻ እዩት። ከወደዳችሁ ከፈቀዳችሁ ስልካችን አለ። ስልካችን ተጠቅማችሁ እንድታገኙ እንጋብዛችኋለን። Like ቪዲዮውን ማድረጋችሁን አትዘንጉ። ዩቲዩብ ቻናላችንን subscribe ማድረጋችሁን እንደዚሁ። መልካሙን ተመኘው። ሰላም።